ገብቶሻል? የሚሄደው ማለት ነው። ግን still ለምንድን ነው like live ያልገባችሁ ስራ ምናምን ላልሽው ነው ድምፅ እየሆንን ነው።
ግን እኮ ለምን እናንተ ሀዘን ይዛችሁ ትሄዳላችሁ እንዴ? እነሱ ሀገር እዛ መቀሌ እንትን የለም እንዴ? መረጃ የለም እንዴ?
ሀዘኑን ወደ ቁም ነገር እንለውጠው። ኤርሚ ጆ፣ ሀዘኑን ወዴት እንለውጠዋለን? ወደ ትክክለኛ ስራ ላይ እንዲውል።
By the way ህዝቡም እየሰራ ነው። አሁን ጂጂ ብዙ ማውራት ስለማልፈልግ ህዝቡም ጀግና ፒፓ ጀግና የሸገር ልጆች ጀግና የሸገር ልጅ።
አይተሃል ቅድም ጥፊ?
አይቼዋለሁ አይቼዋለሁ።
እሱ ልጅ
ጆሮን በሁለት እጁ ተመቸኝ። እግዚአብሔር ጧ ያደርገዋል።
ምን አድርጎ ነው ግን ጆ? ምን አድርጎ ነው?
ልጁ መስማት ተሳነው።
Comment አድርጎ ነው እንኳን ተደፈሩ
ተደፈረች እኔም
እኔ ጋር እኮ አድርጓል። እሱ ነው እንዴ?
እኔም እደፍራለሁ ብሎ ጽፎ ደፋፈሩት ወስዶ ዛሬ የታባቱ።
አያችሁ ጎበዞች። ግን አንድ ነገር ደግሞ ተጠንቀቁ። በእንደዚህ አይነት ስም እያደረጉ ደግሞ እልሃቸውን የሚወጡ ሰዎች አሉ። ገባችሁ? ምንም ያላጠፋው
እኛ እኮ የለንበትም።
ያጠፋ ነው ጂጂ፣ ይሄ እኮ የታየ ነው።
እናንተን አይደለም ሌሎች ይሄም ደፋሪ ነው ብለው ዝም ብሎ የሚደባደቡ አሉ።
No፣ ቪዲዮ ላይ ገብቶ already ተናግሮ ነበር እየተከታተልኩ ነበር። ይቅርታ ምናምን እያለ
እናንተ መንግስት እኮ መግለጫ አውጥቷል ታውቃላችሁ አይደል?
ምን የሚል?
Social media ላይ ምንም አይነት movement እንዳይደረግ።
የምን movement?
ይሄ movement ማለት ነው።
አላለም።
የህግ አካላትን የሚነኩ
የተበደለን ነገር መቃወምማ መንግስት የሚከለክለው ነገር አለ።
የህግ አካላትን የሚነካ ሰው ካለ
ጠበቃ እንደዚህ ነው እንደዚህ ነው እንደዚህ ነው የሚለው እናንተ እዛው አጠገብ ስለሆናችሁ አደራ እንዳያስገባችሁ።
አይ እንደዛ አይነት ነገር
አያደርግም። እንደዚህ የሚያደርግ መንግስት የለም። እኔ አላውቅም።
መጠንቀቁ ጥሩ ነው።
አንደኛ like እኛ እኮ እንደዚህ አይነት ነገር ላይ ተሳተፍን እኮ አለን። ግን አይቼ ለምሳሌ like ይሄ ነገር ገብቶሻል። አይቼ ይሄን ነገር ለምሳሌ የህፃን ልጅ ተደፈረ ሲባል እንዴ ተደፍራለች፣ ደፋሪ አይደግፍም መንግስት። ገብቶሻል? እንደዛ ከሆነ ማንም ልክ አይደለም።
ለምን ይዛል ታዲያ ወንጀለኛ ብሎ መንግስት የሚደግፈው ከሆነ?
ወንጀለኛ ብሎ እኮ already እኮ ተፈርዶበታል። እኛ ፍርዱ ራሱ ልክ አይደለም። አስተማሪ like የሆነ ሰው ህፃን ልጅ ደፍሮ ገሎ 25 ዓመት fair አይደለም። ገብቶሻል? እሱን እያዩ ነው። ኑሮ ሲመረው ሁላ እኮ ሰው መታሰር ይፈልጋል። ጂጂ ታውቂያለሽ? ኑሮ ሲመረው መታሰር ይፈልጋል ሰው።
ህጉ ነው መቀየር ያለበት።
አዎ ህጉ at least በትንሹ ሞት መሆን አለበት። ህፃን ልጅ
ህጉ ብቻ ነው። ቆይ ልንገራችሁ ደግሞ ዛሬ የባህር ዳር ፖሊስ መምሪያ መግለጫ ሲሰጥ የሕክምና ማስረጃ አተነዋል። You see፣ የሕክምና ማስረጃ ያስፈልገናል ማለት ነው። መንግስት ለእንደዚህ አይነት ወንጀል ምርመራ የሚውሉ ማሽኖች ያስፈልጉታል። ቴክኖሎጂ ያቀፋቸው ብዙ ነገር ያስፈልገዋል።
ተመርምሮ እንኳን ይሄ አይደለም የ6 ዓመት ሬሳም በምን እንደተገደለ ያውቃሉ።
አረ ተመርምሮ እኮ ነው የተፈረደበት። ጂጂ ከ1 ዓመት በፊት እኮ ተፈርዶበት
ሆስፒታሉ ሰው እኮ ነው።
የላቸውም። እናንተ ሰዎች መመርመሪያ እንኳን አንድ የስኳር መመርመሪያ ራሱ የስኳር አሁን ለምሳሌ ስኳር blood pressure ምናምን lab ውስጥ የሚሰሩ ሰዎች ጠይቁ። የአንዱ የተመረመረበትን ያኛው ታጥቦ ደርቆ ተተኩሶ አንዱ ይመረመርበታል። ይህን ታውቃላችሁ? ኢኮኖሚያችን ዝቅ
ያለ
ተለውጣለች እኮ።
ኧረ አይደለም ጂጂ፣ አንቺ እኮ የዛሬ 30 ዓመት ኢትዮጵያ ሆነሽ አየሽ
ምንም
አንቺ ያሰብሻለሽ አንቺ በወጣሽበት ዘመን አታስቢው።
እንደ አሮጊት እንደ ሽማግሌ
ኧረ ጂጂ አንቺ እኮ በደርግ ጊዜ እያሰብሽ
አንቺ ዝም በይ። ፉን አትበይ። ጆ I swear ታጥቦ ተተኩሶ ብር
እሱ ብትለኝ ደግሞ ገና አይ ማስቲካ አኝከን እኮ ሌሎቻችን ምን በለው ነው የምንገዛው ነው የምትለን።
እናንተ ሰዎች መጀመሪያ ይኸውላችሁ ወንጀል እንዲመረመርላችሁ ትፈልጋላችሁ። ልጆች አዳምጡኝ፣ አዳምጡኝ። Material ኦች ያስፈልጉናል። የላቦራቶሪ ማሽኖች ያስፈልጉናል። Expert ኦች እናንተ ሰዎች ተዉ፣ በቀላል expert ኦች ያስፈልጉ። መንግስት ማሰልጠን አለበት። በቢሊየን ዶላር መክፈል አለበት። እንደዚህ አይነት ጭንቅላት ውጭ ሀገር South Africa ሄዶ ለማሰልጠን ወሬ ብቻ አያስፈልግም። ህጉ ቢለወጥ አስፈጻሚ እናንተ ሰዎች ልጆች አዳምጡ።
ኤርሚ ጉሮሮ ደረቀ።
አንቺ ውጭ፣ አንቺ ውጭ፣ ውጭ፣ አንቺ ብትወጪ የሚሻል
እንዴ ይሄንን መስራት ያለበት ዲያስፖራው ነው።
አንድ ነገር ልንገራችሁ።
ዲያስፖራዎች ይኸውላችሁ እንትን ከምትልኩ ያባላን ነገር ከምትልኩ የሕክምና መሳሪያ ላኩልን።
እናንተ ስሩልን።
ዝም ብላችሁ
Thank you ኤርሚ። የላብራቶሪ መሳሪያ፣ የወንጀል መመርመሪያዎች፣ expert ኦች ሄደው ኮርስ የሚወስዱበት የሚማሩበት ያስፈልጋል።
እንደዛ ከሆነ እኛም ሄደን
የባህር ዳር መምሪያ የፖሊስ እንትኑ ዛሬ መግለጫ ሲሰጥ ምን አለ መሰለ፣ ቦታው የእንትን ቦታ ነበር፣ ፋኖ የሚታገሉበት ቦታ ነበር። ስል ያወራውን እኮ ነው ያወራቸው። እኔ እኮ አላወራውም።
አንተ ጆን ዳንኤል
ያስፈልጋቸዋል፣ material ማስረጃ ያስፈልጋቸዋል። ኑ ወንጀል መርማሪዎች አምጡ ብንል አንችልም፣ አንውቀሳቸው። እነሱም እኮ እንደኛ ሰው ናቸው እኮ፣ ደሀ ሀገር ውስጥ ነው ያሉት። ችግሩን ከመሰረቱ እንፈንቅለው ነው እያልኳቸው ያለሁት። ብር ያስፈልጋል።
አይደለም የምታወሪው ነገር by the way እኛ አሁን like በማያገባን mention ማያገባንን ነገር mention አታድርጊ።
አልነበርኩም ዳጊ እንዴ?
አንደኛ የትኛውም የፖለቲካ እንትን ደጋፊ ነቃፊም አይደለም ሲጀመር እኛ ማለት ነው።
አስደስቱ። እኔ ወጥቼ ፖለቲካ ልስራ። ይህ ፖለቲካ ከሆነ ማለት ነው።
እንደዚያ ነገር ላይ አልቀላቀልም። እኔ like ስለ ልጅቷ ነው የማወራው። ቦታው በምን ይሁን በምን ይሁን
Okay፣ እወዳችኋለሁ።
ምን አመለጠኝ? ምን አመለጠኝ? ተቋርጦ ነበር።
Bye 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 bye። ቻው።
ምን አለች?
አንተ ኔትወርክ ነው ቆመ ነበርኩ እንዲህ ብለህ
ቆምኩኝ፣ ቆመን በቃ።
አይወራም። የትኛውም ፖለቲካ
ከዛ ሌላ time ደግሞ እንዲህ ብለህ ነው የቆምከው።
አይወራ። እኛ አያገባንም። ኢትዮጵያ የትኛውም ፖለቲካ ደጋፊ ነቃፊ አይደለም። ፖለቲካ ነው የተወራው። እኔ ደግሜ
ምን ብላ ነው ኤርሚ?
እኔ አልሰማኋትም። የምር ደንግጦ ብቻ ኤርሚ ሲወጣ
እኔ ላጥ ብያለሁ፣ ወጥቻለሁ። አንደኛ አንፈልግም። ጆዬ መወራት የለበትም ስለ የሆነ ፖለቲካ አካል እኛ ፊት ለፊት መወራት የለበትም።
እኮ ምን ተወርቶ ነው? በጌታ ንገሩኝ አለ። እኔ
Text
ፋኖ ምን
ኢየሱስ ያድናል። አንተ እንደ አረረፋ
ተሳደበች?
አልተሳደበ መሳደብ ሳይሆን ቆይ ጆዬ ላክልህ። ቆይ ተረጋጋተው።
ነይ ውጪ።
በጎ ወዴን ቆረጠኝ፣ ወዴን ቆረጠኝ።
ጂጂ እመቤቴን አዲስ አበባ መጣ ትጠፋለች ማለት ነው። በዛ አይነት
ይኸው ስፍሬ ላሉ ሚኪ ጆዬ አታወራ እዚህ ጋር። Anyways እንደዛ ነው guys። የኛ ሀሳብ አንደኛ ልጅቷ መደፈር የለባትም ነው። ሁለተኛ ደግሞ የተፈረደው ፍርድ fair አይደለም ነው። ወደፊትም እህቶቻችንን እንዳይደፈሩ የሚያደርግ የሚያስተምር ህግ የለንም። ስለዚህ ህጉ ራሱ ይሻሻላል። ህግ like የመጽሐፍ ቅዱስ ቃል አይደለም። ህግ መሻሻል ስለሚችል ይሻሻላል እንጂ እዛ ረበሸ፣ እንደዚህ አረገ፣ እንደዚህ አረገ የሚል ነገር አይመለከተንም። ያው ፖለቲካውን ፖለቲካ የሚያውቁ ሰዎች እንትን ያርጉት። እኛ ግን እህታችን ከኦሮሚያም ተደፈረች፣ ከአማራ ክልል፣ ከትግራይም ተደፈረች፣ ከደቡብ ክልል አንድ ህፃን ልጅ የ7 ዓመት ልጅ መደፈር የለባትም። ሁለተኛው ደግሞ ሰሞኑን እየተነሳ ስላለው ነገር የትኛውም ቂጥ የሚደፍር፣ በሌላ ስሙ ቡሽቲ ነው የሚባለው።
ኧረ ኤርሚ በጌታ በእናትህ ኤርሚ።
ብሔር የለውም፣ የሚደበቅበት ቦታ የለውም፣ የሚደግፈው ህዝብ የለም። ስለዚህ
አዩ እንደኔ
አንተ ቂጥ ደፋሪ ምንድን ነው የሚባለው ታዲያ? ቂጥ የሚደፍር ሰው።
ኧረ በጌታ በእናትህ ረፍ፣ በእናትህ ኤርሚ በጌታ።
ዝም በል።
በጌታ አትበል በእናትህ በእግዚአብሔር አትበል በእናትህ።
እዚህ ጋር አታሽቃብጥ።
ጌታን እያቀሳሰርኩ ሲሆን ጌታን እኔ አልወድም፣ እግዚአብሔርን አልወድም።
ይደብራል አውቃለሁ፣ ግን የተደረገው ነገር ነው የሚደብረው። ይሄ ወሬ ነው የሚደብረው። ስለዚህ የትኛው ማህበረሰብ ውስጥ የሚደረጋል። ስለዚህ ይሄን ነው እየተናገርን ያለ ነው እንጂ ከየትኛውም ነገር ጋር መነካካት ሁሉም ህዝብ የኛ ህዝብ ነው።
ነው የኔ ቆንጆ።
ሴጣንም መጣ
አንቺ ስልክሽን አስቀምጪልኝ እና
አስተዳደረ፣ የሆነ ቻይናዊ መጣ አስተዳደረ። እኔ አገሪቱ ነው እሱን ነው የምፈልገው። የትኛውንም ነገር ፈልገው ሀገራችን በልተን እንማር፣ ህፃናቶቻችን ብቻ አይደፈሩብን።
የስኳር
በሰላም ወጥተን በሰላም እንኖር። ይሄ ነው። አዎ እንዴ like እኔ
ጠጪዎቹ በቃ ፍቅሮቼ።
ተሳቀቅን እኮ እኛ። መቀለ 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 ሽኮር መቀሌ ይቀወጣል ይቀወጣል ይቀወጣል።
ልትሄድ ነው?
እኔ አልሄድም።
ለምን?
ኤርሚ እኮ የጌታ ሰው እኮ ነው። ኪሪ አይወጣም እኮ ከቤቱ።
ጌታ ሰው ከቤትም እኮ አይወጣም።
ኤርሚ ኤርሚ ስሚ ኤርሚ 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 ከቤት ቃተኛ፣ ከቃተኛ ለንደን ካፌ፣ ከለንደን ካፌ ቤት ይገባል። ከቤት ቃተኛ፣ ከቃተኛ ለንደን ካፌ። በቃ ይሄ ማታ ምናምን ውጣ ብትዩ ይጨንቀዋል።
አይ እኔ አሁን ቆይ እንደ ድሮ አይደለም እንጂ አሁን አኮ ነው።
እግዚአብሔር የሆነ ጊዜ ይዤ ወጣው፣ ካልወጣ ብዬ ይዤ ወጣው፣ ኪሪ ይዤ ወጣውና ጨነቀው፣ ውስጥ ጨነቀው። እላይ ያያል፣ እዚህ ያያል፣ እዚህ ያል ምን እያደረጉ ነው ይለኛል። ምን እየሆኑ ነው? እሱ በ normal ነው። ህዝቤ ታዝቦ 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 ወጣ። በቃ እያሳየኝ ይስቃል ዝም ብሎ እያየ ሰው።
አኮ ነው የምትሄደው ይሉ።
አንቺ የምትመቻችው ከሚኪ ጋር ነው ጆይ። ቢያንስ አንድ ጊዜ እንትን ትላለች እሷ።
ሚኪ የሚባል ጀለስ አለው ደግሞ ሁሌ አብሮት ነው። ከዛስ እሷ ደግሞ እሷም በቃ ከኤርሚ ጋር ስለምትውል ወፍ የለችም፣ የትም አይሄድም ምናምን።
ቀኝ እጅ።
በቃ ልክ እንትን ሲል ተፍ ተፍ ይላል። በቃ ምን chick ም ላይ ምንም ላይ
አንዴ ዞር
መጠጥ እንግዲህ አይጠጣም፣ ከኤርሚ ጋር ነው የሚኖረው። ከዛስ የሆነ ታሪክ፣ ሌላ ታሪክ ሂድዬ ተይው።
አይ ኤርሚ ግን መውጣት መልመድ አለብህ።
ቻይና እየገዛህ ነው የዜጎችን መብት። አዎ ይግዛ። እኔ ምን አገባኝ? ቻይናም ከፈለገ ኮሪያም ከፈለገ ሻሩካን መጥቶ ይግዛ።
ጆን ዳንኤል ክፍልህን አሳየን እስኪ።
ሰላም ብቻ ፈለገ ያራዳ ልጅ እናቴ ብቻ በሰላም
ይህንን ይመስላል። አርፈሽ ለምን ክፍሌን አትይም? ይመላጣል።
እያየሁ እኮ ነው።
ሰላም ሰላም። አሁን እንዲህ ለምንድን በየሳምንቱ okay፣ team ኡ ለምንድን ነው like የቀነሰው? ጆ አንተ ጋር ቀንሷል team member?
አዎ ለምንድን ነው? ቆይ።
በጆ ጋር ችግር አለ።
900 ሰው ቀረ እኮ
እኔ ጋርም ቀንሷል። አዎ፣ 900 ነው።
ከ8,000 ሰው 900 ሰው።
እንዴ እኔም like 3000 ነው ምናምን ደርሶ ነበር። 3000።
ኤርሚ።
አንተ ጆን ዳንኤል፣ ጆን ዳንኤል፣ ለምንድን ነው አንተ ከናቲሞን የሚባለው ጋር የምትጫወተው game?
ምን ችግር አለ?
እንዳትጫወት ቲክታከሮች ለማኝ እያለ ሲሳደብ እኮ ነው። አሁን እሱ ራሱ እኮ game መጫወት የጀመረው።
ለማኙንማ ለማኝ ይበላ ታዲያ። ለማኙን ለማኝ ይበላ።
እየጠራ ስም ከዛ አንተ ስትሳደብ አልነበር እንደ ጆን ዳንኤልን ስም ልታጣው?
እኔን ሰድቦኝ አያውቅም። ሆን
እመቤቴን ለምንድን ነው
ጌታ ምስክሬ ነው። ሰድቦኝ አያውቅም። የሚለምነውን ደግሞ ለማኝ ይበላ።
አስራ ምናምን ሰው ሲያየው ሰላም ነው።
I am international gamer። የሚመለከተው ሰው አይጫወት ከሱ ጋር።
እንዴ ለማኝ ይላል።
እኮ ለማኞች እንግዲህ እንደዛ አይጫወቱ ከሱ ጋር።
እንግዲህ የሚለምኑትን እትት የሚሉትን
ከዛ ለማኞች ነን አዎ አለኝ።
ስለዚህ እሱ ራሱን እኩል እኩል ነው ኞች አለ እንጂ አሁን እኔ አሁን ስሜን እስካልጠራ ድረስ ከኔ ጋር ችግር አይፈታም። ይበል እንደፈለገ። ኪዲ እኮ ምን እንዳላት ታውቃለህ ጆዬ?
እኔ ላግኘው፣ እኔ ለምን አያገኘኝም? አያገኘኝም።
ላደባድባቸው ላደባድባቸው።
ምን ታደርጊ?
በማርያም ኤሪ።
Ring ላዘጋጅ።
ከዛስ አሁን ስታገናኛት እኮ ገብቶኛል እኮ።
አገናኘኝ ጆን ዳንኤል።
ቃሌ ጨረታ style ይላል ያረዳል።
ስማ ጆዬ እንዲህ ልትል እኮ ነው። ያው ደስ ይላል። ለውጥ ላይ ነው።
ኧረ ዩናይትድ
አገናኙኝ።
አይ ልጁ መልካም ሰው ነው።
ወንድነት የታይለር ጀማሪ ድምቀት።
የምን ድምቀት? ድመት ነው የሚለው።
ኧረ ድምቀት ነው።
እመቤቴን ድመት ነው።
ድመት ነው።
ጀማ አይደለም ድመት።
ለነገሩ አንቺ ነሽ የምታውቂው ከኔ በላይ። ገባሽ? እዛም ፈረንሳይ ገባሽ?
ኧረ no lyrics ኡን
ሰሞኑን የምትውለው ኪዲ እየዋለች ያለችው guys አዲስ አበባ ላይ ዋና ዋና ሰፈሮች ላይ በቃ ገባችሁ አይደለ? እንትን ነው። አሁን ለምሳሌ ላስረዳችሁ ለማታውቁ ሰዎች፣ አሁን ለምሳሌ እንደ ሀገር አሁን ጠቅላይ ሚኒስትራችን ለውይይት ገባችሁ South እንትን ሳውዲ አረቢያ ሄዶ ከፕሬዚዳንት ጋር ይገናኝና ያወራል። አሜሪካ ሄዶ ከአሜሪካ ፕሬዚዳንት ጋር ያወራል አይደል? እዚህም ደግሞ የሰፈር ፕሬዚዳንቶች አሉ። ደግሞ አሁን የኪዲ ባለቤቷ የሰፈር ፕሬዚዳንት ነው። ገባችሁ አይደል? የሰፈር ለሰፈር ዝበይ የሰፈር ለሰፈር ምን መሰላችሁ የሚባለው guys?
አንተ ያልከኝ
ሰፈር ለሰፈር ግንኙነት፣ ካቦዊ ግንኙነት የሚባል አለ።
ካቦ ካቦ ካቦ።
የሰፈር ፍጠር ዱነጊያንስ የሚባል ነገር አለ፣ style አለ። እዛ
እነሱ እኮ ናቸው ይሄ ልጅ ይሄ ደፋ
ቀዳማዊ እመቤት ኪዲ አዲስ አበባ
የቀጠቀጡት።
ኧረ ኪዲ ኪዲ ላ ኪዲ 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 ላሻ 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 ካቦ።
ናሆም ፎንቴ ወሬ ፈልገ ነው የመጣው እንጂ ምንም በዚህ በፎቶ ገብታ አታውቅም።
እና ምን ትሰሪልኛለሽ? ኸስ
እሺ ምን ወሬ ልንገርህ? ንገረኝ።
ምን አዲስ ነገር አለ?
ሰምተክ
ናሆሜ እየታየ ነው፣ እየታየ ነው። ናሆሜ።
እንትን ታየ ናሆሜ፣ ታየ ጥቁሩ ነገር፣ ጥቁሩ ነገር ታየ ናሆሜ።
ናሆሜ ናሆሜ ታየ።
የለም፣ እታች ነው።
ግባ ግባ። ተንጠልጥሏል። አንተ።
ኦ ያቺ ምንድን ነች? እሱ መስሎኝ እኮ ነው። እሱን ይመስላል። ቅንድብ ነው እንዴ? ቅንድቡ ነው፣ ቅንድቡ ነው።
አንተ ይሄ ነገር አይጠፋም። ቆይ።
የሆነ record ላይ እንዲህ ከታኩር ጋር እንዲህ የሆነ ነገር አመጣህ አመጣህ እና በስተመጨረሻ ጡት ማስያዣ አምጥተሃል። ከየት ነው የመጣው እሱ ጡት ማስያዣ?
ኧረ ያመጣው
ከሚስቱ ጋር።
ከሚስቱ ናሆሜ ምን ጣጣ አለበት? ከሚስቱ ጋር እኮ አግብቶ እኮ ነው የሚኖረው እኮ። እኛ single ኦቹ እንጨነቅ፣ ድንግሎቹ እንጨነቅ እኛ።
እኔም እኮ ድንግል ነኝ። በታክሲ ነው የማገባው።
አይ።
ወንድነት
አዎ የሴት ድንግል ከዛ ከሚስት ሌላ ስለሌለ ድንግል ነው። ልክ ነው። ኧረ ተው ተው። ነገ ጠዋት ግን ነገ ጠዋት ተለውጦ ታዩታላችሁ። ከእንትኑ በኋላ።
ምኑ እንትኑ?
ምኑ? አይ አይ ባለጌ እንኳን አብሮ
ኪዲ። ኪዲ።
Yeah.
ጥፍርሽ አሪፍ ነው።
Thank you.
ኪዲማ ኪዲዬ።
Yeah.
አንድ ጥያቄ መጠየቅ ይቻላል?
ማን ነው? ማን
ሌላ ጥያቄ ጠይቀኝ በልደታ።
ተበል።
እኔ የምልሽ አንድ ጥያቄ የምር እስጢፎን ለምንድን ነው? እ?
እስቲፎን ምን?
ለምንድን ነው የተወችው?
16 ዓመት ነው እንደ ነው።
በፊት ግን ማለት ነው እስጢፎ ምናምን እሱ የልብ አድርሶ ምናምን ስትይ ስትገጥም ያልነበር እንዴ?
ልፈርመው።
አይ ወጥም ሲደጋገም እኮ።